الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، فسلام الله عليكم ورحمة الله وبركاته. ثم ما بعد يا أحبابي في الله، ዛሬ ኢንሻአላህ የደርሳችን 72ኛ ክፍል የሆነውን የደርስ ክፍል እናያለን። ሌላው የአሕካም መኻሪጅ አልሑሩፍን በተመለከተ ደግሞ ሶስተኛው ክፍል ላይ ነው ያለነው፣ ወይም ሶስተኛው ባብ ላይ ፈስል ላይ ነን። ሶስተኛው ፈስል እንግዲህ ርዕሱ ሰፋ ያለ እንደሆነ ተነጋግረናል። እሱም ሶስተኛው ፈስል ወይም መኽረጅ አልሊሳን ማለት ነው። 10 መኽረጆች እንዳሉት አይተናል። ለ18 ፊደሎች ነው። እንግዲህ ከሑሩፍ አልኢህጃ ውስጥ ወይም ከአረብኛ ፊደል ውስጥ እስካሁን የተማርነው መኽረጅ አልጀውፍ አይቆጠርም። እንደምታውቁት ሑሩፍ አልመድ ያልናቸውና እሱ አይቆጠርም። አንደኛው እሱ ነው። ቀጣይ ሐልቅን ነው የተማርነው። ያ ማለት የሐልቅ 6 ፊደሎች መውጫ እንደሆነ የሐልቅን ተምረናል። ከአረብኛ ፊደሎች 6 ፊደሎችን ቀንሰናል ሐልቅ ላይ። ሊሳን ላይ ደግሞ ስለ ሐርፈ ዳድ ያኒ መጀመሪያ ላይ የተነጋገርነው ማን ማን አሉ ወሰጠ ሊሳን ላይ የምናወጣቸው ያልናቸው አቅሰ ሊሳን ላይ ቃፍንና ካፍን ተምረናል፣ 8 ማለት ነው። ወሰጠ ሊሳን ላይ ደግሞ ጂምን ሺንን እና ያ 3 3 እና 8 11 ፊደሎችን ቀንሰናል ማለት ነው። ያ ማለት አሁን ስለነሱ ፊደሎች ከዛ ውጭ ያሉት ፊደሎች ልብ በሉ። 28ቱን የአረበኛን ፊደል ነው በመኽረጅ ደረጃ የት የት እንደሚወጡ እየተማርን ያለ ነው። ስለዚህ የመኽረጀ ሊሳን በተመለከተ የሱ ርዕሱ ሰፋ ያለ ነው። በትናንትናው ርዕሳችን ስለ መኽረጅ አዳድ በተመለከተ ነው ያየነው። እሱ መኽረጅ አዳድ ምን ላይ ነው ብለናል? ሐፈተ ሊሳን ላይ ነው ብለናል። ኢሕዳ ሐፈተ ሊሳን ላይ ወይ ከምላሳችን ጎንና ጎን የሚወጣ من أضراس العليا ወይም اليسرى ማለት ነው። ወይም በግራ ወይም በላይኛው በቀኝ በኩል በስተቀኝ በኩል ባለው ምላሳችን ክፍል ወይም ደግሞ በስተግራ በኩል በምላሳችን ክፍል የላይኛውን ቀንጣጢያችንን በመንካት የምናወጣው መኽረጀ ዳድን ነው ብለናል። ላኪን መኽረጀ ዳድ በምናወጣበት ጊዜ በጣም اعتدال يعني መጠንቀቅ ያለብን ነገር እንዳለ ተናግረናል። ለምን ሐርፈ ዛእን እንዳናመሳስል ማለት ነው። ዛሬ ዛ እና ዳድ የሚለያዩበትን የሚያለያያቸው የሆነውን ነገር እናያለን ማለት ነው። በመጀመሪያ እንግዲህ መኽረጀ ዳድ እና ዛ በባህሪ በምን እንደሚለዩ እናያለን። فمن ناحية المخرج በመኽረጅ ደረጃ በመውጫ ደረጃ ዳድ የሚወጣው ተኽሩጅ من إحدى حفتي اللسان ነው ብለናል። أو كلتاهما ወይም በአንደኛው በምላስ ጎናችን ወይም ደግሞ በሁለቱም በኩል ባለው ምላስ ጎናችን፣ ያ ማለት የምላሳችንን ጠርዝና ጠርዙን ወደ ቀንጣጢያችን በመለጠጥ የምናወጣው ነው ብለናል። ያኒ አጥራስ العليا። ሌላው بينما مخرج الظاء በተመለከተ ደግሞ من طرف اللسان ነው مع أطراف الثنايا العليا الأسنان ምላስ በምላስ ዛ መኽረጀ ዛ የሚወጣው በምላሳችን ጫፍ የላይኛውን ምላሳችንን ማን ነው የጥርሳችንን መባቀያ የሆነውን የጥርሳችንን ስጋ ወይም ድዳችንን በምላሳችን ጫፍ በመንካት ዛ ብለን እናወጣዋለን ማለት ነው። ዛ ግልጽ ነው። እስኪ ሞክሩት እናንተም በምላሳችሁ ጫፍ የላይኛውን የጥርሳችሁን መባቀያ ወይም ድዳችንን ስጋውን በምላሳችን ጫፍ በመንካት ማን እናወጣለን? ዛ እናወጣለን። ዛ። ስለዚህ በመኽረጅ አንድ በዚህ ይለያያሉ። በባህሪ ደረጃ የሚያለያያቸው ምንድን ነው? ለምሳሌ من حيث الصفة በባህሪ ደረጃ የዳድ ባህሪው ምንድን ነው? فصفة حرف الضاد هي حرف الضاد ምንድን ነው? هو እሱ الجهر ነው ማለት ግልጽ ይፋ የሚደረግ፣ والرخاوة والاستعلاء ይለጠጣል፣ ረኻዋም ይሆናል። والإطباق እንደዚሁም ግጥም በማድረግ እናወጣዋለን። ኢስማት አለው፣ استعلاء አለው ማለት ነው። ግልጽ ነው። ማን حرف الضاد የ حرف الضاد ባህሪ ምንድነው? جهر፣ رخاوة፣ استعلاء እና إطباق፣ إصمات፣ استطالة። ይሄ የዳድ ባህሪ ነው። أما صفة الحروف الظاء የዛ እርሳ ባህሪ ምንድነው? جهر አለው፣ رخاوة አለው፣ አሁንም ልክ እንደ ዳድ ማለት ነው። استعلاء ም አለው፣ إطباق አለው፣ إصمات አለው። ማን ዛ ግልጽ ነው። فقد زادت صفة الاستطالة في الضاد ضاد ላይ ታዲያ ማን አለ? استطالة የሚለው ضاد ላይ ብቻ ነው ያለው። ዛ ላይ استطالة የለውም። ማስረዘም ضاد ብለን ضاد ግልጽ ነው። ዛ እሳ ዛ አንልም። ዛ خلاص استطالة يعني ማስረዘም ወይም መለጠጥ ግልጽ ነው። የዳድ ባህሪ ነው ማለት ነው። ዛ ላይ استطالة የለውም። ስለዚህ የሚለያዩት በምንድን ነው? በሲፋ ደረጃ ዳድ ዛ استطالة የለውም፣ ዳድ استطالة አለው። በመኽረጅ ደረጃ ደግሞ ዳድ የሚወጣው من إحدى حافة اللسان ወይም أو كلتاهما የሚወጣ ነው። በምላሳችን ጠርዝ ወይም ጎንና ጎን የሚወጣ ነው። ዛ የሚወጣው ደግሞ በምላሳችን ጫፍ የላይኛውን የጥርሳችንን መባቂያ ድዳችንን በመንካት የምናወጣው ቦታ ነው ማለት ነው። ቦታው እዛ ጋ ነው። ስለዚህ በእነዚህ በሁለታቸው በመኽረጅና استطالة በ استطالة ይለያያል ማለት ነው። በሲፋ ደረጃ استطالة በመኖሩ ይለያያሉ። በመኽረጅ ደረጃ ደግሞ የዛ መኽረጁ طرف اللسان ነው፣ የዳድ ደግሞ حافة اللسان ነው ማለት ነው። طيب አምስተኛውን እናያለን ደግሞ። አምስተኛ ما بين أدنى حافة اللسان የምናወጣው ደግሞ حافة اللسان يعني የምላሳችን አሁንም እዛው ጠርዙ ላይ ሆኖ ግን مع ما يحاذيه من اللثة العليا የላይኛውን ጥርሳችንን መባቂያ በመንካት የምናወጣው ويخرج منه حرف اللام أدنى حافة اللسان ከምላሳችን ታችኛው ላይ ማለት ነው። ከምላሳችን ጠርዝ በታች በኩል ላ ብለን የዳድ ወደ ላይ ነው። ይህኛው ደግሞ ከታች ነው። ላም ግልጽ ነው። أي أقرب إلى مقدم الفم ወደ አፋችን መጅማሮ ወይም መጀመሪያ፣ ያ ማለት ብለን ወደ ላንቃችንን አለፍ ብለን የአፋችን መጀመሪያ ላይ የምናወጣው ብለን ላምን እናወጣዋለን። يعني بعد مخرج الضاد ከመኽረጅ ضاد ካወጣንበት በኋላ ما يقابله من لثة لحمة الأسنان العليا ግልጽ ነው። وليس في المخرج أوسع مخرجا منه وخروج اللام من الحافة اليمنى أكثر وأسهل على العكس من الضاد. ዳድን ከምናወጣ ይልቅ ላምን ማውጣት በጣም ቀላል ነው። ለመኽረጅ የሚቀለው ከዳድና ከላም ላም ይቀላል። ላም ለማለት ይቀላል። ለማንኛውም ሰው ቀለል አድርጎ ላም ማለት ይችላል። ዳድ የሚለውን ግን ሊከብድ ይችላል ማለት ነው። ትልቅ ልምምድ ወይም ጥንቃቄ ይፈልጋል። على أي حال አሁን ላምን የምናወጣው የት ነው? የት ነው ያ ጀማዓ? ሰምታችሁኛል? حافة اللسان ሆኖ إلى مقدم الفم ወይም ያፋችን መጀመሪያ ላይ ባለው ቦታ ላይ ወይም ከምላሳችን ከስር ባለ ቦታ ምላሳችንን ወደ ታች እንትን በማድረግ ላም ብለን የላይኛውን ጥርሳችን ምንድነው የሚባለው? ይሄ የምንበላበት ጥርስ አለ አይደለ? ቀንጣጤ ሳይሆን ይሄኛው ሸረፍራፋ የምናኝክበት ማለት ነው። ከሱ መጨረሻ ላይ ስጋ አለ። አይታችሁት ከሆነ ጥርስ የማይበቅልበት ክፍት ቦታ አለች። እዛች ቦታ ላይ ላምን እናወጣታለን። ግልጽ ነው። እዛች ስጋዋ ክፍት ቦታዋ ላይ ላም እዛ ቦታ ላይ ትወጣለች ማለት ነው። እዛ ነው የምናወጣት ላም ብለን ላ ምላሳችንን በመለጠጥ ግልጽ ነው። حافة اللسان ማለት የምላሳችን ጠርዝ ማለት ነው፣ ወይም ግማሽ ጎን ማለት ነው። በምላሳችን ጠርዝ ላይ ወይም ጎን ላይ እናወጣዋለን። ስድስተኛው ደግሞ طرف اللسان ነው። طرف اللسان የምናወጣው ما يحاذي من اللثة العليا የላይኛውን የጥርሳችንን መባቀያ በመቅጣጨት የምናወጣው يخرج منه حرف النون ኑን የሚለውን ፊደል وهو تحت مخرج اللام قليلا መኽረጅ ላምን ካወጣንበት ትንሽ ልክ ቃፍና ካፍን ስናወጣ ትንሽ ቃፍን ካወጣንበት ከፍ ብለን ካፍ እንደምንል ላምን ካወጣንበት ቦታ ላይ ትንሽ ከፍ ብለን ማን እናወጣለን? ግልጽ ነው። ወይም ወረድ ብለን ላም ካወጣንበት ወረድ ብለን ኑንን እናወጣለን። ኑን ወረድ የምንለው ወዴት ነው? ወደ አፋችን ወደ ውጨኛው ክፍል ማለት ነው። ያ ማለት ወደ ከንፈራችን ነው የምንመጣው። አሁን የመጣ ነው ከጉሮሯችን የአፋችን ጅማሬ የት ነው? ጉሮሯችን ወይም ላንቃችን ጋር ነው አይደለ? ላንቃችን አካባቢ ከላንቃችን አሁን ወደ ከንፈራችን ነው እየመጣን ያለ ነው። ተሕት የሚለው ወደዛ ነው እንጂ ወደ ጉሮሯችን አይደለም። أي الطرف اللسان مع يقابله من لثة اثنتين ደግሞ العليين ሁለቶቹንም ክፍል ማለት ነው። يخرج منه حرف النون حرف النون በሁለቱም يعني የላይኛው ጥርሳችን መባቂያ የሆኑትን በመንካት ኑን ብለን እናወጣለን ማለት ነው። ሳኪን المظهرة ولو تنوينا والمدغم يعني ሳኪን የሆነች ልትሆን ትችላለች፣ ደግሞ ወይም ሐርፍ የሆነች ግልጽ የሆነች ልትሆን ትችላለች፣ ወይም ተንዊን ኢድጋም የተደረገ ልትሆን ትችላለች። ተንዊን يعني በምትሆንበት ጊዜ ስለምትዳገም ማለት ነው። مثل ذلك ይሄንን እናወጣለን። ذلك متحركة የተሐረከችው ሸዳም የሆነች ልትሆን ትችላለች። ኑን كانت مخففة ወይም እንደዚህ ከስርም ሊሆን ይችላል። أما النون المخففة يعني تتحول من طرف اللسان إلى قرب مخرج ما تخفى عنده من الحروف. وأما المدغم مطلقا يعني مطلق ምትሆን أي بالغنة ማለት ነው። أي بالغنة مطلق የሆነችበት ሸዳ በምትሆን ጊዜ ወደ ጉና ስለምትቀየር ማለት ነው። ከምላሳችን አሁን ከምንጠቀመው ቦታ ይልቅ ወደ አፍንጫችን እናደላለን የሚል ድምጽ ይሰጠናል። يعني بغير غنة ከሆነች ሳ فغير مثلها أي مع الراء ማለት ነው። والميم والواو والراء واللام እነዚህ በምትሆንበት ጊዜ غير المدغم እንግዲህና ኢድጋም ሲሆን بغير غنة بغنة የሚለው ላይ أحكام النون الساكنة ላይ አይተናል። እዛ ላይ እንግዲህ ትቀያየራለች በባህሪዋ ማለት ነው። ግልጽ ነው። بارك الله فيكم። ምናልባት እንዳይሰበሰብባችሁ ይህ ደርስ ትልቅ ጥንቃቄ የሚጠይቅ ነው። ቦታዎችን ማወቅ ማጥናት ስለሚገባን አላበዛም ማለት ነው። እነዚህ አጭር አጭር ደርስ ነው የማደርገው። አሁን ዛሬ የተማርነው የዳድና የዛ የሚያለያያቸውን ባህሪ ነው። ዳድና ዛ የሚለያዩት በመኽረጅ ደረጃ ይለያያሉ። እንደገና በባህሪ ደረጃ ደግሞ ዳድ እስቲጣላ አለው፣ ዛ የለውም። በዚህ ይለያሉ። ሌላው ደግሞ ላም የምናወጣው ተሕት ያኒ ዳድን ካወጣንበት ዝቅ ብለን ወይም ወደ እቺ አቅረብ المقدم ማለት ነው፣ የሙቀደም አፍ ፈም ማለት ነው። ወደ አፋችን መጀመሪያ እንደነገርኳችሁ ይሄ የመንጋጋ ጀዛኩሙላህ መንጋጋ ቅድም ይሄ ጠፍቶ የነበረ ይሄ ጥርሳችን ስም ወደ የመንጋጋችን መጨረሻ ላይ አይታችሁ ከሆነ የሆነች ክፍት ስጋ ቦታ አለች። ለአላህ እንግዲህ የአላህ አከላለቁ ብዙ ነው። እንግዲህ ሁላችሁ ቦታ ክፍት ቦታ ከሌለ እናንተን አላቅም። እኔ ጋ አሁን ክፍት ቦታ በምላሴ ስነካ ራሱ አገኘሁት ኪታቡ ከሚለው ጋር። አሁን ያቺ እዛች ስጋዋ ቦታ ላይ ላምን እናዋጣታለን ማለት ነው። ምላሳችንን በመለጠጥ የምላሳችንን ጎን ግልጽ ነው። ላም እዛ ጋር ትወጣለች። ላምን ካወጣንባት ደግሞ ወረድ ብለን ማን እናወጣለን? ኑንን እናወጣለን ማለት ነው። ጠርፈ ሊሳን በምላሳችን ጫፍ ላይ ያኒ ማን እናወጣለን? ላም የምትወጣው ሐፈተ ሊሳን ላይ ነው። ኑንሳ ጠርፈ ሊሳን ነው። ምላሳችን በምላሳችን ጫፍ ግልጽ ነው። የኽሩጁ ሚንሁ ሐርፈ ኑን በምላሳችን ጫፍ የላይኛውን ጥርሳችን መባቀያ ወይም ድዳችንን በመንካት ማን እናወጣለን? ኑንን እናወጣለን ማለት ነው። ወይም ሁለቱንም የምላሳችንን ጎን ወደ ላይ ከፍ በማድረግ ኑን የሚለውን እናገኘዋለን ማለት ነው። ሐርፈ ኑንን። የዛሬው ደርሳችን ይህ ነው ማለት ነው። ጀዛኩሙላህ ኸይር። ሁላችሁም በደንብ ጥንቃቄ በማድረግ record ኡን እያዳመጣችሁ እያጠናችሁ እንደገና ማስታወሻ እየያዛችሁ የጻፋችሁ ብትማሩ አሕሰን። ሌላው ሁላችሁም አሁን ባለው በሀገራችን ሁኔታ ሁላችሁም ቀልብ እንደተጎዳ እረዳለሁ፣ ይገባኛል። ሁላችንም ሐቂቀተን ሀሳብ ላይ ነው ያለነው፣ ጭንቅ ላይ ነው ያለነው። ያ ማለት በዱዓ ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ ያለው ብቻ ነው የሚሆነው። ግልጽ ነው። አላህ ያዘዘው እንጂ አላህ ካዘዘው ውጭ ምንም ነገር የሚሆን ነገር ስለሌለ ላዚም እነኡሚን ቢቀዳኢ ላሂ ወቀደሪ፣ በአላህ ቀዳ እና ቀደር ሁላችን ልናምን ይገባናል። ስለዚህ አላህ ካለው ውጪ ምንም ነገር የሚሆን ነገር ስለሌለ ነሕና ኑሪድ ሁወ አላሁ ዩሪድ ወላ የኩኑ ኢላ ማ ዩሪድ፣ አላሁ ስብሓነሁ ወተዓላ ያለው ብቻ እንጂ እኛ የምንፈልገው ነገር ብቻ ሊሆን አይችልም። ግልጽ ነው። አላህ ያለውና አላህ የፈለገው ነገር ስለሆነ የሚሆነው። ስለዚህ ለአላህ ሰጥተን ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس፣ ይሄ የአላህ እንግዲህ سنة الله في الأرض ያለ ነው። አላህ በአንድ ነገር እንፈትናችኋለን ይላል አላህ። እንግዲህ ونقص من الأموال ገንዘብ በማውረድ፣ والأنفس ነፍስ በመሞት፣ ግልጽ ነው። والثمرات አዝዕርት አዝመራን በማጥፋት ለአላህ በላእ ነው። ከአሁን እነዚህ ሰዎች እያጨዱ የሰውን ሐቅ እያጨዱ መሄድ በጉልበት ይሄ በላእ ነው። هذا بلاء من الله። ረሃቡ፣ ይህ ሞቱ፣ ችግሩ፣ ጭንቀቱ هذا بلاء من الله ابتلاء የአላህ ስብሓነሁ ወተዓላ ፈተና ነው፣ ሙከራ ነው። ግልጽ ነው። ስለዚህ ሁላችን ሶብር ልናደርግ ይገባል፣ ዱዓ ልናደርግ ይገባል። የምንችለውን ነገር ሰደቃ በመሰደቅ ዱዓ በማድረግ መጠንከር አለብን፣ መበራታት አለብን እንጂ ብዙ መጨነቅ ማሰብ ይህ የለብንም፣ መሆንም የለበትም። ነቢ ስ ሰለምም እንደዚህ እንዳይሆን አንድ ሙእሚን ተናግረዋል። እና በርቱ፣ ጠንክሩ ላለሁኝ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።